ውድ የቆሮንቶስ ሚዲያ ተከታታዮች እንደምን አላችሁ? በያላችሁበት ቦታ ሁሉ ሰላም እግዚአብሔር ይብዛላችሁ፣ አሜን። በዛሬው ቪዲዮ ደግሞ ከበረከቱ ማካፍላችሁ የቅዱስ ዮሐንስ ሐዋርያውን በዓል በተመለከተ ይሆናል። ለሐዋርያው ቅዱስ ዮሐንስ በዓል እንኳን አደረሰን፣ እንኳን አደረሳችሁ። ከበዓሉም ከበረከት እንድትካፈሉ እየጋበዝኳችሁ ወደ ፕሮግራም መርሃ ግብሩ እገባለሁ። አብረን እንቆይ። ብፁዕ አቡነ ቶማስ የአዊና መተከል ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል በተገኙበት የደብሩ ሊቃውንት ሌሊቱን በማህሌት በመቆም ዝማሬ በማሰማት የሰንበት ትምህርት ቤት ደቀ መዛሙርት ዘማሪያንና ሕዝበ ክርስቲያን በተገኙበት ደብረ ነጎድጓድ ቅዱስ ዮሐንስ መካነ ጎልጎታ ቅድስት ማርያም ቤተ ክርስቲያን በድምቀት ተከበረ። ብፁዕነታቸውም ከኪዳን ጀምረው ቅዳሴውን መርተው በማቁረብ ቡራኬና ቃለ ምዕዳን ሰጥተውናል። ቅዱስ ዮሐንስ ወልደ ነጎድጓድ ድምፁ ከፍ ያለ የሚያስገመግም ለፍጡር ሁሉ አሻግሮ የሚሰማ ነው። ነገሩ እንዲህ ነው። ቅዱስ ዮሐንስ ክብሩም ሆነ ጸጋው ከፍ ያለ ነው። ርዕሰ ደናግልም ሲሆን ከእግዚአብሔር ፍጡራን ከእመቤታችን ውጭ የሚበልጠው የለም። ሶስት መልእክታትን፣ አንድ ራእይንና ወንጌልን ጽፏል። ዓይኑ እንደ ንስር አሻግሮ የሚያይ፣ አንደበቱ ከፍ ያለ፣ ለአእምሮ የሚከብዱ ቃላትን ያወጣ፣ የተናገረ፣ ያስተማረና የሰበከ ታላቅ ሐዋርያ ነው። በዮሐንስ 1:1 ላይ በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይለናል። በዚሁ ምዕራፍ 2 ላይ ይህ በመጀመሪያው በእግዚአብሔር ዘንድ ነበረ ይለናል። ቅዱስ ዮሐንስ በጣቶቹ ማንም ያልጻፋቸውን ቃላቶች የከተበ ምድራዊውን እና የፍጡራንን አኗኗር የትውልድ ሐረጋት ሳይሆን ሰማያዊውን ለሰው አእምሮ የገዘፈን የእግዚአብሔርን ወልድን ቃል ሥጋ መሆንና ወደዚህ ምድር መምጣትን አሻግሮ በንስር ዓይኑ የተመለከተ በቅዱሳን ጣቶቹ የጻፈ እና የተናገረ ትንቢትንም የገለጠ ነው። ኤርምያስ 31:31 ላይ እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ቃል ኪዳን የምንገባበት ወራት ይመጣል ይላል እግዚአብሔር። ኢሳይያስ 1:3 ላይ በሬ ገዢው የገዢውን አህያም የጌታውን ጋጥ አወቀ፣ እስራኤል ግን አላወቀውም፣ ሕዝቤም አላስተዋለም ይለናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ትንቢት ተነግሮለት ቀን ተቆጥሮለት እርሱ አልፋና ኦሜጋ የነበረ ያለና ዓለምን አሳልፎ የሚኖር በዚህ ጊዜ ነበረ እዚህ እስከዚህ ጊዜ ይኖራል ተብሎ ዘመን የማይቆጠርለት እግዚአብሔር ወልድ ቀደምት ነቢያት በትንቢታቸው ያስቀመጡትን እርሱ ግን ገልጦ በተናገረው መሰረት ከእመቤታችን ቅድስት ድንግል ማርያም ተወልዶ በመጣበት ወቅት ከአጠገቡ ሳይለይ እስከ ቀራንዮ ተጉዞ መከራውን ሁሉ በዓይኑ ያየና የተመለከተ እስከ መጨረሻም በመጽናቱ የእመቤታችንን መስቀሉ ስር ሆኖ በእናትነት የተሸለመ እግዚአብሔር እጅግ አብልጦ የሚወደው የሚያከብረው ታላቅ ሐዋርያ ነው። ዮሐንስ 19:26 ኢየሱስም እናቱን ይወደው የነበረውን ደቀ መዝሙር በአጠገቡ ቆሞ ባየ ጊዜ እነሆ እናቱን አንቺ ሴት እነሆ ልጅሽ አላት። በዚሁ ምዕራፍ 27 ላይ ከዚህ በኋላ ደቀ መዝሙሩን እናትህ እነኋት አለው። ከዚህም ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት። ቅዱስ ዮሐንስ በዚህ ምድር ለ90 ዓመት ያህል በተለያዩ ቦታዎች ተንቀሳቅሶ ወንጌልን አስፍቶና አብልጦ የሰበከ ያስተማረ፣ ብዙዎችንም በትምህርቱ የማረከ ታላቅ አባትና ሐዋርያ ነው። በዚህ ዕለትም ጥር 4 በአካለ ሥጋ የሰወረበት ዕለት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቤተ መቅደሱ ባለበት ቦታ በአዲስ አበባ ከተማ በሚገኘው ሰባራ ባቡር አካባቢ በድምቀት በዚህ በምታዩት መልኩ እጅግ ውብ በሆነ ሁኔታ ተከብሮ ተመስግኖ እኛም ተባርከንበታል። የሐዋርያው ቅዱስ ዮሐንስ በረከት አይለየም። ጠብቆ ከቁጥር ሳያጎለን አብዝቶ የዓመት ሰው ይበለን። ፕሮግራሙ ረጅምና ሰፊ ስለሆነ እናንተ ተከታተሉ፣ አብረን እንቆይ። አሜን።